እንግዲህ ንግግር ማድረግ፣ ግንኙነት ማድረግ ትግል ውስጥ ያለ አካል ያለ አደረጃጀት ሊያደርገው የሚችለው የተለመደ ተግባር ነው፣ መደበኛ ተግባር ነው። ማንኛውም አካል አድርጎት የሚያውቃል፣ ይደረጋልም በሂደትም። ነገር ግን ዜና ሊሆን የሚገባውም ነገር አልነበረም ከመጀመሪያውም። ከጥያቄና መልሶቹም እንደተረዳ ነው ይህን ንግግር አደረግን የሚሉ ሰዎች በአንድ በኩል ጠያቂዎቹ ድርድሩ እንዴት ሆነ እያሉ ነበር ሲጠይቋቸው የነበረ። መላሾቹም ያንኑ ጥያቄ ሳያስተባብሉም ጭምር እንዲህ ተደርጓል፣ እንዲያ ተደርጓል ሲሉ ነበር። አንድ ሁለተኛ፣ እነኚህ የተጠቀሱት ተቋማት ኢጋድ ከመቼ ወዲህ ነው ሰብአዊ መብት እርዳታ አቅርቦ የሚያውቀው? ኢጋድ የእነዚህ violence ን ለማስቀረት ወይም ደግሞ የጸጥታ ችግሮችን ለማስቀረት በምስራቅ አፍሪካ ውስጥ ያለውን ቀጠና peace እና stability ለማምጣት የተቋቋመ አህጉር አቀፍ ምንድን ነው regional ድርጅት እንደሆነ ይታወቃል። የአፍሪካ ህብረትም መሰረታዊ ግቡ እንዲህ human right ላይ የሚሰራ ቢሆንም መሰረታዊ ግቡና ተልእኮው እንደነኛ አይነት ተግባራት ላይ በተለይም ደግሞ ሰላምና ጸጥታ ማስፈን ላይ ያተኮረ ተቋም ነው። በነገራችን ላይ እነኚህ ተቋማት የሰጡት መግለጫ ማስተያየትም እንዳለ አልሰማሁም በእኔ በኩል። ነገር ግን እነኚህ ተቋማት ጋር የሚደረግ የእርዳታ ንግግር ሊኖር አይችልም። መሳይ፣ ይሄ ቅጥፈት ነው በእኔ አረዳድ። ከዛ ባሻገር ጉዳዩ የድርድር ጉዳይ እንደሆነ በራሳችን መንገድ የተደረጉ ማጣራቶች ነበረ። ወደ ሚዲያ ከመምጣቱ በፊት አስቀድሞም ንግግሮች ነበሩ። ከመቼ ወዲህ ነው እርዳታ ለማቅረብ technical ኮሚቴ ሊቋቋም የሚችለው? Technical ኮሚቴ የምታቋቁመው ለመደራደር ብቻ ነው። እንግዲህ አይናችሁን ጨፍኑ ላሞኛችሁ ካልሆነ በስተቀር። በነገር ላይ በኋላ እመጣበታለሁ እንጂ ተነጋገርኩ የተደራደርኩ ማለትም ነውር አይደለም። ነውር ተደርጎም ሊወሰድ አይችልም። በምን መንገድ፣ እንዴት፣ ከማን ጋር፣ በምን ሁኔታ የሚለው ነው መሰረታዊ ጥያቄ መሆን ያለበት። ነገሩን ግን ንግግር ነው ምንድን ነው ብሎ የቋንቋ ጨዋታ ማድረግ ጉዳዩን ማውሰብሰብ የበለጠ ህዝብን ለማታለል የሚደረግ ድርጊት እንደሆነ በእኛ በኩል ተገንዝበናል።
ምናልባት አርበኛ አስረስ በግልጽ አስቀምጠውታል። እኛም የተለያዩ የአማራ ፋኖ ህዝባዊ ድርጅት አመራሮችን አነጋግረናል። ግልጽ በሆነ መልኩ ንግግር ነው የተጀመረው፣ ድርድር ፈጽሞ የተደረገ አይደለም ብለው አስቀምጠዋል። በዚህ ደረጃ አቋማቸውን ግልጽ ካደረጉ እናንተ ነገሩን እንደው ልዩነትን በማይፈጥር፣ የበለጠ በማላችሁ ያለውን ልዩነት በማያሰፋ መልኩ ጉዳዩ መመልከት ሲገባችሁ አንዳንድ የእናንተ አመራሮች፣ አንዳንድ በተለያየ መልኩ ከአማራ ፋኖ ህዝባዊ ድርጅት በተቃራኒ የሚገኙ ኃይሎች ግን አንደኛ ያልተደረጉ ነገሮችንም በማምጣት እንደተደረጉ አድርጎ መግለጹ ተገቢነት የለውም። ከዚህ በተጨማሪም የተነሳውን አጠቃላይ የልዩነት መንፈስ ለማርገብ የሞከራችሁት ነገር የለም። የሚያባብሰውን አቅጣጫ ነው የተከተላችሁትና ነገሩን ለማየት ሄዳችሁበት፣ መልስ ለመሰጠት ሄዳችሁበት መንገድ ተገቢ ነው ብላችሁ ታምናላችሁ?
እንግዲህ ካነሳው አይቀር ብዙ ነገሮችን ማንሳት እችላለሁ። እስካሁን ተናግሬያቸው የማላውቃቸውን ነገሮች ልንገርህ። ከዚህ በፊት እስክንድር ነጋ የተባለ ግለሰብ ጋር በአካል ለመጀመሪያ ጊዜ ስንገናኝ የአማራ ህዝባዊ ግንባር፣ እንግዲህ በጊዜው አማራ ህዝባዊ ኃይል የሚባል ድርጅት መስርተን እየሰራን ባለንበት ወቅት ወደኛ ቀጠና በሚንቀሳቀስበት ጊዜ ምን ሆነ ነው የምትመጣው ብለን እኔና አርበኛ ዘመነ ካሴ ስንጠይቀው የህዝባዊ ኃይሉ አካልና አመራር ሁኜ እመጣለሁ አለ። ተቀበልነው በጸጋ። ሰዎች ላክንለት፣ የሚጠብቁት ግለሰቦች ላክንለት። በአካል እንዳገኘው ዘመነ ካሴ ባዘዘኝ መሰረት በአካል ሳገኘው እዚህ ትግል ውስጥ ያንተ ሚና ምንድን ነው ስለው፣ ለመጀመሪያ ጊዜ ነው፣ የትም ተናግሬው አላውቅም። ስጠይቀው የነገረኝ ነገር ምን መሰለ? እኔ እዚህ ትግል ውስጥ የሚኖረኝ ሚና እንደ አባት መካሪ ሁኜ እናንተ ልጆችና ወጣቶች ይህንን ትግል እንድትመሩት ያለኝ ልምድ ማካፈል ነው። እንደውም ቃል በቃል አቦይ ስብሐት የሚባለው ግለሰብ TPLF ላይ የነበረውን አይነት ሚና ነው የሚኖረኝ አለኝ። ይሄንም ባለኝ በ2 ሳምንት ውስጥ ህዝባዊ ግንባር ብሎ ስማችንንም ቀምቶ ሰራዊታችንንም ቀምቶ አጠቃላይ የትግል ቀጠናችንንም ቀምቶ ድርጅት አውጆ ጥርሳችን ነክሰን ልዩነት እንዳይመጣ ብለን ህዝብ እንዳያዝን ብለን በጸጥታ ቆየን። ከዛ ቀጥሎ ደግሞ ህዝባዊ ሰራዊት የሚባል ድርጅት ወዲያውኑ ተቋቋመ። ለሁለተኛ ጊዜ ሳናግረው ያኔ በስልክ ነው፣ ሁለት ድርጅት ሊኖር አይችልም፣ ህዝባዊ ኃይል እያለ ህዝባዊ ሰራዊት ማቋቋም የለብህም ብዬ ስጠይቀው አልስማማ ስንል አይ እናንተም በመሰላችሁ እኛም በመሰለን እንቀጥላለን አለ። No፣ ይሄ የትጥቅ ትግል ድርጅት ነው፣ የምንመራው ሰራዊት ነው፣ የታጠቀ ኃይል ነው። አንድ territory ውስጥ የሚታገልን ሰራዊት በተለያየ አደረጃጀት መያዝ ያዳማል፣ ያቋስላል። ይሄ አደገኛ ነገር ነው፣ መቆም አለበት ስለው ሊሰማኝ አልፈቀደም። ቀጠለ። በዛ ምክንያት ጎጃም ውስጥ በተለይ ምስራቅ ጎጃም ውስጥ ግንባር ናችሁ ህዝባዊ ኃይል ናችሁ በሚል ምክንያት እሱ በተከለው ሾህ ምክንያት በርካታ ወንድሞቼ ወድቀዋል። ብዙ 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 ትግሉን ወደኋላ ጎትቶብናል። ያንን ሁሉ ችለን ተመልሰን አሁንም ልዩነት ላለማስፋት በሚል ወንድሞቻችንም ጭምር ተሰውተው መልሰን ወደ ንግግር መጣን። በምርጫ መሪ እንዲመረጥ ንግግር ሲደረግ በምርጫ ከሚደረግ በእንደነኛ አይነት የትግል ሂደቶች ውስጥ በ consensus የተለመደ ነገር ነው። በንግግር በምደባ በየዝንባሌያችን በየሚመስለን ነገር ተመዳድበን ድርጅት እንፍጠር አልነው።
አይቻልም ብሎ ወደ ምርጫ ተገባ። ወደ ምርጫ ከተገባ በኋላ ደግሞ መስፈርት አዘጋጀን። መስፈርቱ 14 መስፈርት ወጥቷል። ከ14ቱ አንድንም የማያሟላ ሰው እጩ መሆን የለበትም አለ። አንዱንም ከ14ቱ ስድስቱን ሰባቱ እንደማያሟላ ተቃውሞ እየገጠመበት እየቀረበበት የህዝባዊ ድርጅት መሪ ነኝ አለ። ህዝባዊ ድርጅት የአማራ ፋኖ ህዝባዊ ድርጅት የሚለውን ስያሜ እንኳን ሳይቀር የአማራ ፋኖ በጎጃም ተወካይ ኮሚቴ አባላት ያወጡትን ስያሜ፣ ያወጡትን ህግ፣ ያወጡትን መመሪያ በመያዝ ራሱን መሪ አድርጎ ፈጠረ። ይህንን ሁሉ ህመም የተሸከምን ሰዎች አሁን ደግሞ ከፍተኛ ዋጋ የከፈልንበትን ትግል፣ ወጣቶች የሞቱበትን፣ እናቶች ማቅ የለበሱበትን፣ መላው ህዝባችን ከአድማስ እስከ አድማስ የታገለበትን ትግል ቁጥቋጦ ውስጥ በመደራደር ሊሸጠው ሲሞክር በትዕግስት ልንመለከተው አንችልም። ንግግር ነው ድርድር ነው የሚለው የቋንቋ ጨዋታ አይሰራም። መሳይ፣ ከመቼ ወዲህ ነው ስለ ሰብአዊ መብት እርዳታ ከኢጋድ ጋር ንግግር ልታደርግ የምትችለው? ድርድር ነው፣ የድርድር ቅድመ ሁኔታ ነው። በተጨባጭ ከቦታው የነበረ ማስረጃም አለን። የነበረው ነገር ያ ነው። ድርድር after all ይህ ጦርነት ዓላማው የአማራን ህዝብ የህልውና ጥያቄ ለመመለስ ነው። የህልውና ጥያቄያችን የሚመለሰው በፖለቲካ ነው። ፖለቲካ ሲባል ሂደህ ሂደህ መጨረሻ ላይ ጠረጴዛው ላይ ልትመጣ ትችላለህ። ግን በምን ሁኔታ? ለምሳሌ በዓለም አቀፍ ስታንዳርዱ መሰረት አምስት መመዘኛዎች ወይም ደግሞ viability factors የሚባሉት አሉ። ድርድር የመጀመሪያው authority ወይም ባለቤትነት ስልጣን ነው። ይሄ ከምን ሊመነጭ ይችላል? ከሆነ ወይ የሆነ effective control ካለ territory ወይ ደግሞ የሆነ ድርጅቶች ከሚሰጡ ውክልና ሊመነጭ ይችላል። አንደኛ ስልጣኑ አለ ወይ፣ የመደራደር ስልጣኑ። ሁለተኛው መመዘኛ ደግሞ legitimate ነው ወይ፣ ቅቡልነቱ አለ ወይ? Demographic representation ሊኖርህ ይገባል። ከሁሉም ቀጠና ውክልና ሊኖርህ ይገባል። ወይም ደግሞ ከድርጅቶቹ ውክልና ሊኖርህ ይገባል። ምክንያቱም የምትደራደረው በአማራ ህዝብ መብትና ጥቅም ላይ እስከሆነ ድረስ የሁሉንም አማራ መብትና ጥቅም ባማከለ መንገድ መሆን አለበት። ሶስተኛው አቅሙ capacity ው፣ ይሄ stable የሆነ entity አለ ወይ? Formidable የሆነ leadership፣ አስተማማኝ የሆነ leadership፣ ተገማች የሆነ ቋሚ የሆነ አመራርና ድርጅት አለ ወይ? ነገ የማይቀየር የማይናወጽ፣ ያንን የምትደራደረውንስ ነገር implement ለማድረግ ለመፈጸም ዝግጁ ነው ወይ? እነኚህ መመዘኛዎች አሉ። ሌላኛው የ necessity ጉዳይ አለ። Necessity የምትለው ምንድን መሰለ? ድርድር ከድል በኋላም ይደረጋል። ከድል በኋላ የምታደርገው ድርድር ሀገረ መንግስቱ ምን አይነት constitution እንደሚኖር፣ ከነማን ጋር ምን አይነት ሀገር እንደሚኖር የምታደርገው ነገር ነው። Victory ማምጣት አትችልም ወይ? ሲጀመር አሁን ባለው ነባራዊ ሁኔታ የአማራ ህዝብ ካለው አቅም፣ ከትግሉ ባህሪ፣ ከአጠቃላይ ከብልጽግና ድክመት አኳያ ብልጽግናን ማሸነፍ አይቻልም ወይ የሚለው ተመዝኗል ወይ፣ ታይቷል ወይ? ይሄ scientific research ተደርጎበታል ወይ? ምክክርስ ተደርጎበታል ወይ? ከህዝብ ጋር ከሰራዊት ጋር confidence አለን ወይ? እኛ በአንድ ወቅት ከእብድ ጋር ማን ይደራደራል ብለን ስንናገር ነበረ። ይሄ ማለት ምንድን ነው? እነኝህን ከላይ የተጠቀሱትን መመዘኛዎች ያኛው ተደራዳሪ ወገን ወይም ደግሞ ያኛው አካል ያሟላቸዋል ብለህ ታምናለህ ወይ? አብይ አህመድን ተደራድረህ በድርድሩ መሰረት የምደራደርለትን ነጥብ ያሟላልኛል፣ concede ያደርግልኛል፣ concede ያደረገውንስ ነገር ይፈጽምልኛል የሚል እምነት አለ ወይ? እሱ ላይ confidence ይኖርሃል? እነኝህን ሁሉ መመዘኛዎች ማየት መተንተን ያስፈልጋል። ያንን ተተንትኖ ደረጃውን በጠበቀ ሁኔታ ከምንም ነገር በላይ አሁን ባለንበት ነባራዊ ሁኔታ አንተም ደጋግመህ እንደምታነሳው የአማራ ፋኖ አደረጃጀቶች አንድ ወጥ አደረጃጀታዊ ቁመና በሌለባቸው ሁኔታ ውስጥ ስለ ድርድር ማንሳትም ሆነ መደራደር ይህንን ከባንዳነት ተግባር ተለይቶ የሚታይ አይደለም።
እንግዲህ አርበኛ አስረስ አሁንም ሁኔታውን እንድታስረዳ በእናንተ ወገን ያለውን እንድታስረዳ በሚል ነው ታዳምጠ የቆየው። ነገር ግን በእነሱ በኩል እስካሁን ድርድር የሚባል ነገር የለም። ይህን እንግዲህ ለህዝብ ነው እየገለጹ ያሉት። እናንተ በምን ማስረጃ ነው ይህን ድርድር ነው ብላችሁ እንዲህ አይነት አቋም የያዛችሁት? ምንም ይሁን ምን የአማራ ህዝብ ሌላ መከራ ውስጥ እየገባ ነው። ቢያንስ እህል ያግኝ፣ ቢያንስ እርዳታ ያግኝ፣ በተወሰነ ደረጃ የፋኖ እንቅስቃሴ እየተደረገ መሆኑንም እውቅና ያግኝ የሚለው ምናልባት የሁላችሁንም ስምምነት የግድ ያስፈልጋል የሚለውም ጥያቄ ይነሳል። በነገራችን ላይ አርበኛ እስክንድር ነጋን ሁለት ጊዜ ቀጠሮ ይዘን ስላልተመቸው ቃለመጠይቁን ማድረግ አልቻልንም። አሁን ከአንድ ሳምንት በኋላ ሲመቸው ቃለመጠይቁን ለማድረግ ቀጠሮ ይዘናል። ስለዚህ በእስክንድር በኩል ያለውንም በሰፊው እንደምንሰማ ተስፋ አደርጋለሁ። በዋናነት በመሃላችሁ ያለውን ልዩነት ማጥበብ የምትችሉበት ሁኔታ ነው መፈጠር የሚገባው ብዬ በግሌም እንደ ትግሉ ደጋፊም የማምነው። እንግዲህ ቀደም ሲል ከነበረው ጀምሮ ያለውን ታሪክ ነገርከን። በእነሱ በኩልም ተመሳሳይ የራሳቸው አቋም እንዳለ እናውቃለን። ግን አሁን ልዩነትን እያጠበቡ መሄድ ላይ ለምን ትኩረት አሰጡ? ለምሳሌ በእነሱ በኩል ለመነጋገር ፍቃደኞች ናቸው። አርበኛ ጌታ አስራደ በተደጋጋሚ አገናኙን እያለ ጥሪ ያደርጋል። እስክንድርም በተመሳሳይ ከዘመነ ካሴ ጋር ሳይቀር ለመነጋገር ፍቃደኛ ነኝ ይላል። በእነሱ በኩል አዎንታዊ ነገር አለ። በእናንተ በኩል ግን ያለው ልዩነት እውነትም እናንተ ጋር ይሁን አይኑር ግን ለመገናኘትና ለማጥበብ የምትሄዱበት ርቀት በጣም ዘገምተኛ ነው። ከዚህ አንጻር እንደው አዎንታዊ ሚና እየተጫወትን ነው፣ ነገሮችን በድርድር በንግግር ለመፍታት ዝግጁ ነን ብላችሁ ታምናላችሁ ወይ? እንደው ከዚህ አንጻር ምንድን ነው የእናንተ አቋም?
ቅድም እኮ አስረዳው መሳይ፣ ከኛ በላይ ዝግጁ የለም። በተለይ እኔ በግሌ አሁን እንግዲህ ስለ ራሴ ላውራና በእኔ በግሌ ከሚፈለገው ርቀት በላይ ዝግጁ ነኝ። በእንደነኛ አይነት ጉዳዮች ከበቂ በላይ ዝግጁ ነኝ። ነገር ግን ከማን ጋር ለምንድን ነው የምትነጋገረው ነው። አርበኛ ደረጀ በላይን፣ አርበኛ ሀብቴ ወልዴን ሁለት እንዲሆኑ ያደረገ ግለሰብ፣ ሸዋ ውስጥ ሁለት እንዲሆን ያደረገ ግለሰብ እንግዲህ ጎጃም ውስጥ ብቻ ነው ያልተሳካለት።
ምናልባት አሁንም አርበኛ አስረስ አሁንም ክሶችን ነው እያቀረብክ ያለው። እንግዲህ እነዚህ ነገሮች በተጨባጭ በማስረጃ ተደግፈው ስለ መቅረባቸው እርግጠኛ መሆን አይቻልም። ምክንያቱም እስክንድር እነዚህን ሰዎች ለያይተዋል ብሎ ማስረጃ ማቅረብ ይቻላል ወይ? ባለፈውም የእናንተን ቃል አቀባይ ማርሸትን ባነጋገርኩበት ጊዜም የኮሚሽኑ ሰዎች በስብሰባው ላይ በድርድሩ ወይም በንግግሩ ላይ ነበሩ የሚል ነገር አንስቶ ነገር ግን ያንን በማስረጃ ማረጋገጥ አልቻልንም። ስለዚህ እንደዚህ አንዳንዴ ተጨባጭ ያልሆኑ ክሶች መጥተው ልዩነታቸውን እያሰፉት ነው የሚመጡት። ከዛ ይልቅ አንድ ሊያረጋችሁ በሚችሉት ነገር ላይ ለምን ጊዜያችሁን አታጠፉም? የልዩነትም ሀሳብ በየቦታው ነው ያለው። ለምን ልዩነቱ ላይ ያተኮራችሁ ነው እንግዲህ ጥያቄው።
አይ እንግዲህ መሳይ ሁለት ነገር ወዶ አይሆንም። የምጠይቀኝ ጥያቄ በቅንነትና በሀቅ መመለስ አንድ ነገር ነው። ጥያቄውን አለማንሳት ሌላ ነገር ነው። እያነሳውልህ ያለው ነገር ሀብቴ ወልዴና ደረጀ በላይ አንድ አደረጃጀት ውስጥ የነበሩ ጓዶች ናቸው። በሱ እዛ ቀጠና በመግባት ህዝባዊ ድርጅት በሚባል እንዲለያዩ አደረጋቸው። እውነት ነው። እኔ ኮሎኔል ፋንታሁን ከእስር ቤት ሲወጣ እጁን ስሞ የተቀበለው ዋርካው ምሬ ወዳጆ ነው፣ ጓዱ ነው፣ አብሮት ይታገል የነበረ ሰው ነው። እሱን እዚህኛው እንዴ የማስታረቅ ሚና እኮ መውሰድ ያለበት ሰው ነው። ትልቅ ሰው ነው አይደል እንዴ? በጣም እኔ እውነት ለመናገር እዚህ የፋኖ ትግል ውስጥ ገብቶ ብዙ ነገር ከማበላሸቱ በፊት ለነበረው ጽናት፣ ለነበረው ሁሉን ነገር ለራሱም የተናገርኩት ነው። ከዚህ በፊትም በሚዲያ የተናገርኩት ነው። ልዩ ክብር አለኝ። ያንን ክብሩን የሚመጥን ስራ ለምን አይሰራም? አሁንም ቢሆን ልዩነትን ለማጥበብ ብለን ስንታለል ዝም ብለን አናይም። እንግዲህ ሁለት ነገር አለ። በአንድ በኩል ይህን ትግል መጠበቅ አለ ግዴታችን ነው። ሰራዊታችን የሚጠይቅን ጥያቄ መመለስ፣ ህዝባችን የሚጠይቅን ጥያቄ በሀቅና በእውነት በቅንነት ሊያሻግር በሚችል መንገድ መነጋገር መወያየት ያስፈልጋል። ነገር ግን አንድ ግለሰብ እኔ አውራ ካልሆንኩ፣ እኔ ሁሉ ነገር ቁንጮ ካልሆንኩ፣ for that matter ምንም አይነት ሚናም ሳይኖረው እዚህ ትግል ውስጥ ፖለቲካ strategist ኡን ሆኖ military strategist ኡን ሆኖ ምን አድርጎ ነው ብለህ ብትጠይቅ፣ አንድ ሁለት ሶስት አራት ብለህ ብትጠይቅ አንድም ነገር ማታገኝበትን ግለሰብ ልዩነትን ለማጥበብ ብዬ ይሄንን ትግል for that matter ለማያምንበትም ጭምር ideologically ም ጭምር ለማያምን ይሄ ዋጋ የሚከፈልበት ተጋድሎ እንደመሆኑ መጠን እውነትን ደፍረን መነጋገር አለብን። ስለዚህ አሁን ቅድም ስናገር እንደነበረው በተለያዩ ቀጠና ያሉ የፋኖ አደረጃጀት እኛ እኮ አንድነቱንም ጭምር አሁን ባለንበት ነባራዊ ሁኔታ ጭምር ያዘገየ ነው። የሸዋ ወንድሞቻችን እና አርበኛ መከታው ማሞ ከወንድሞቻቸው ከአማራ ፋኖ በሸዋ ጋር እንዲዋሃዱ እና አርበኛ ደረጀ ከነ አርበኛ ሀብቴ ወልዴ ጋር እንዲዋሃዱና እንዲገናኙ በርካታ ስራዎችን ሰርተናል። ዛሬም እየሰራን ነው። ኮሎኔል ፋንታሁን ጋር በተደጋጋሚ እኔ ስልክ ደውላለሁ። እነ ዋርካው ምሬ ወዳጆ ጋር አንድ እንዲሆን ያንን ሚና ነው እሱም ሊጫወት የሚገባው። እኛን እየተጫወትን ያለ ነው፣ እየሰራን ያለ ነው። ነገር ግን ልዩነትን ለማጥበብ ብለን አንድን ግለሰብ endorse አድርጌ መሪ እንዲሆን ሊቀበል አልችልም።
ምናልባት አርበኛ አስረስ እስክንድር ነጋን በዚህ ደረጃ መግለጽ የሚቻል ነው። ያው የሀሳብ ልዩነት ሊኖራችሁ ይችላል። እናንተ በምታስቡበት መንገድ ትግሉን የሚመራውና እስክንድር ደግሞ በሚያስቡበት እንደዛ አይነት የሀሳብ ልዩነቶች፣ የአካሄድ ልዩነቶች ሊኖሩ ይችላሉ። ግን እስክንድር በዛ ደረጃ ሊገለጽ ይችላሉ። ዋጋ የከፈለ መሆኑን እንኳን አይደለም የኢትዮጵያ ሕዝብ ሌላውም ዓለም የሚያውቀው ነው። ዋጋ ከፍሏል። እስክንድር ከቤተሰቡም ከሌላም ከብዙ ነገሮች አንጻር ሲታይ ለዚህ ትግል ዋጋ ከፍሏል። የአካሄድ ልዩነት ብዙ ነገሮች በግልም እኔ የማልስማማባቸው ነገሮች ሊኖሩ ይችላሉ ከእስክንድር ጋር ከእናንተም ጋር ጭምር። ነገር ግን እነዛ ልዩነቶች እንዳሉ ነው በግለሰብ ደረጃ የሚከፈልን ዋጋ ማሳጣትም አንድም ትግሉን ይጎዳዋል። እኔ ነገ አስረስ የከፈልከውን ዋጋ ምንም ይሁን በተረዳሁት መጠን ማቃልል ከሆነ ማሳነስ ከሆነ ለዚህ ትግል ምንም የምጠቅመው ነገር የለም። ስለዚህ ከዚህ ይጀምራል። ንግግርን ለስለስ ማድረግ፣ ነገሮችን በተወሰነ ደረጃ ለትግሉ በሚጠቅም መልኩ መመልከት የበለጠ እናንተን ይጠቅማል እንጂ አይጎዳም። እስክንድር በዛ ደረጃ ይገለጻል ብዬም ስለማላምን ነው። ልዩነት ሊኖር ይችላል። ያንን ልዩነት መቀበል አንድ ጉዳይ ነው። ለማንኛውም አስረስ ምንድን ነው ታዲያ መፍትሄው? እንግዲህ በእነሱ በኩል እናንተም ማናገር ይፈልጋሉ። እናንተስ ዝግጁ ናችሁ ወይ?
እንግዲህ አሁን ስለ ዋጋ ካነሳህ ከቀበርኳቸው ወንድሞች ህይወት በላይ ዋጋ የከፈለ አለ ብዬ አላምንም። እኔ በሁሉም የአማራ ግዛቶች በሺህ የሚቆጠሩ ወጣቶች ወድቀዋል። ልጆቻቸውን ትተው ጧሪ ቀባሪ የሌላቸው እናት አባቶቻቸውን ጥለው ሁላችንም የየግል ህይወት ምናልባትም የተሻለ ህይወት የነበረን በርካታ የፋኖ አመራሮችም አባላትም እግረኞችም አለን። የማናችንም ዋጋ ከማናችንም አያንስም። የማናችንም ህይወት ከማናችንም አይበልጥም።
የአንዱ ዋጋ ከፍ የአንዱ ዋጋ ዝቅ የሚደረግበት፣ ከምንም በላይ ደግሞ ህይወት ከከፈሉት በላይ ዋጋ የከፈለ አካል ስለሌለ ነው ይህንን ነገር በምሬት የማነሳው። መፍትሄው ምንድን ነው ያልከኝ እንደሆነ ይሄ ህዝባዊ ድርጅት የሚባለው አካል ያንን አክስሞ ወደ ነበረበት ውይይት ተመልሶ ወደዛ ሁሉንም ያቀፈ የማህበረሰባችንን ስነ ልቦና የሚመጥን ውይይትና ንግግር መደረግ ይችላል። መፍትሄው ይሄ ብቻ ነው። ከዚህ ውጭ ግን አንደኛው አስቀድሞ በነበረው የሚዲያ የበላይነት ወይም ደግሞ በነበረው የዲያስፖራ ድጋፍ ምክንያት አንዱ አካል ላይ ጫና በማድረግ abuse ም ጭምር በማድረግ ፖለቲካውን በልኩ የማይረዱ ጀግና የፋኖ ወንድሞቻችን ጭምር በማታለልና abuse በማድረግ ጭምር እንዲህ እንበትነዋለን እየተባለም ጭምር የስልክ ልውውጦችን ሰምተሃል። ያው ስለ እየተከራከርከኝ ስለሆነ ነው እንጂ በዚህ መንገድ በዚህ አይነት ሴራ የሚሳካ የፖለቲካ ሂደት የለም። ይሄንን አንቀበልም፣ እንታገላለን። በቅንነት እንዳልኩ ግን ተሳስተናል። ይሄንን ድርጅት መሰረትን ብለን የመጣ ነው በዚህ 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 መንገድ ትክክል አይደለንም ከተባለ ግዴታችንም ነው። ህዝብ ይጠይቀናል፣ ሰራዊታችን ይጠይቀናል።
ይሄ ግን እንደው የሚያዋጣ ነው? እንደው አርበኛ አስረስ እነሱ ተሳስተናል፣ እንግዲህ ድርጅት መስርተዋል። ድርጅቱን በምን አይነት መልኩ ተመሰረተ? አሁን ስራ እየሰራ ነው። ማኒፌስቶም ጭምር አሁን በመውጣት ወደ ለህዝብ እያስተዋወቁ ይገኛሉ። ድርጅቱ በቁመናው ልክ እየሄደ ነው። ትክክል ነው አይደለም የሚለውን እንዳለ ሆኖ እነሱ ስህተት ላይ ነን ያለ ነው ብሎ እንዲመጡ መጠበቅ ትክክለኛ አቋም ነው ወይ? እናንተስ ግማሽ መንገድ መሄድ አትችሉ?
ግማሽ መንገድ ሄድን እኮ። ግማሽ መንገድ ማለት ይሄ ማኒፌስቶ ምናምን የሚባለውን ተወው። በየቀኑ የሚዘጋጅ ሰነድ ነው። በየእጃችን ያለ ሰነድ ነው። የአማራ ፋኖ አደረጃጀቶች አንድ ባልሆኑበት አንድ ወጥ ተቋም እጃችን ላይ ሳንይዝ ይፋ እናደርገውም ብለን ነው እንጂ እንደነኛ አይነት ማኒፌስቶዎች 20 30 ማምረት ይቻላል። እሱ ቁም ነገር አይደለም። ፖለቲካው ላይ relevant ሆኖ ለመታየት የሚደረግ ተግባር ነው። አሁንም ይሄ የማጭበርበሩ አካል ነው። ይኸውልህ በቅንነት እንነሳ ከተባለ ግማሽ መንገድ መሄድ ማለት እኮ ቅድም የቻልናቸውን ህመሞች ለመጀመሪያ ጊዜ ሚዲያ ላይ ያወጧቸውን ነግሬሃለሁ። እነዛ ሁሉ ይለፉ ብለን ትተን ነው ያ ሁሉ ንግግር ስናደርግ የነበር። አሁንም ለዛ ዝግጁ ነን። ነገር ግን በእንደዛ አይነት መንገድ አይሆንም ነው። ግማሽ መንገድ የኛ ማለት ያ ነው፣ መቀበል ነው። ግማሽ መንገድ የነሱ ደግሞ ያ ነው አስፈላጊ ከሆነ። ከዛ ባሻገር ግን እኔ አሁንም በአጽንኦት ጥሪ ማቅረብ የምፈልገው እዚህ ህዝባዊ ድርጅት ውስጥ ተቀላቀልን ያሉ ወንድሞቻችን በተለይ ኮሎኔል ፋንታሁን፣ አርበኛ ደረጀ በላይና አርበኛ መከታው ማሞ ከወንድሞቻቸው ጋር በቀጠናው ካለው የፋኖ አደረጃጀት ጋር አንዱ ነው አንድ የጋራ ቤት እንድንገነባ informally ም ጥሪ እያቀረብን ንግግር እያደረግን ነው። አሁንም በድጋሚ ጥሪ እናቀርባለን። በዚህ ብንቋጨው ደስ ይለኛል። ክርክር እያደረግን ነው ስለሆነ ጉዳይ።
ምናልባት እንግዲህ ይሄ ጉባኤን መነሻ አድርገን የተለያዩ ባለሙያዎችንም እንደዚሁ ጉዳዩ የሚከታተሉ የፖለቲካ ታዛቢዎችንም ስናወያይ ነበረ። ብልጽግና ይህንን ጉባኤ ሲያዘጋጅ አንድ መሪ ቃል ይዟል። ከቃል እስከ ባህል፣ አሁን የምንሰራቸውን ነገሮች ባህል እያደረግን ነው የሚል ነው። እንግዲህ አንድ ዓመት ቀርቶናል፣ ምርጫ ይካሄዳል። ለተጨማሪ 5 ዓመት ኮንትራት ህዝቡ እንዲሰጠን መስራት አለብንም የሚለው የአብይ አህመድንም ንግግር ሰምተናል። እናንተንም በተመለከተ በአማራ፣ በትግራይ፣ በኦሮሚያ ግጭት የሚያደርጉ አካላቶች ዋና መነሻቸው ያለፈው ትውልድ ነው። ያለፈው ትውልድ ጭንቅላት ነው። ፖለቲካን የማያውቅ፣ ፖለቲካን ሰርቶ ማያውቅ ትውልድ ነው አሁንም እነዚህ አካባቢዎች ግጭት የፈጠረው የሚል ነው። እንደው በአጠቃላይ የአማራ ህዝብ እንግዲህ በዚህ ጉዳይ ላይ የነቃ ተሳትፎ ማድረግ ያለበት አጠቃላይ የአማራ ማህበረሰብ በእናንተ ትግል ውስጥ ከዚህ ድርጅት ጋር ያላቸው ቀጣይ ግንኙነት ምን መሆን አለበት? በፓርላማ ይህንን ሰውዬ እጃቸውን እያወጡ የሚያጨበጭቡ፣ የድምፅ የሚሰጡ፣ ዛሬም የመረጡት አሉ። ከነዚህ ሰዎች ጋር የአማራ ህዝብ ያለው ቀጣይ ግንኙነት ምን መሆን አለበት? ምን መደረግ አለበት? ይህም ፓርቲ በአጠቃላይ በአማራ ክልል ላይ ህይወት እንዳይኖሩ አድርጋችኋል። ግን አሁንም መዋቅሩ አለ በተወሰነ ደረጃ። ምን መደረግ አለበት ትላላችሁ እንደ ፋኖ እንቅስቃሴ?
እንግዲህ ብልጽግና የሚባለው ስብስብ ቅድም እንዳነሳው የፖለቲካ ፓርቲ ነው ብለህ ለመተንተን እጅግ በጣም የሚያስቸግር የአብይ አህመድ የግል ኩባንያ ነው ብለህ ብትገልጸው የበለጠ ትንሽ ስሜት የሚሰጥ ነው። በነገራችን ላይ አብይ አህመድ ለሚናገራቸው ነገሮች እና አጀንዳዎች አስተያየት መስጠት የሚያስቸግራል። ለጥምቀት ሳይቀር ጥቅስ የመረጡ ሰዎች ናቸው። እነኚህ ሰዎች በየመድረካቸው በየጉባኤያቸው ድግስ ይደግሳሉ፣ የሆነ ጥቅስ ያወጣሉ፣ እሱን ነገር አጀንዳ አድርገው ለመስጠት ይሞክራሉ። ምናልባት የሚዲያ ሰዎችም አብይ አህመድን እንደው ለአንድ ወር ለሁለት ወር አጀንዳ ከማድረግ ብትቆጠቡ በብዙ መንገድ እሱን ማሸነፍ የሚቻል ሁሉ ይመስለኛል። እና ትልቁ ትልቁ የሚያሳስበው ነገር በምን መንገድ አጀንዳ ሆኖ እንደሚመጣ ነው። አንድ ወቅት ስልጣን ላይ እንደመጣ ታስታውስ እንደሆነ የስልክ መጥሪያ ላይ የእሱ ድምፅ እንዲገባ አድርጎ ነበርና ኢንጂነር ይልቃል ጌትነት የተናገረው ነገር ነበር በጊዜው። አብይ አህመድ እንደ 4 ዓመት ህፃን ልጅ ነው፣ attention በጣም በጣም ትኩረት የሚፈልግ ህፃን ነው የሚመስለኝ ብሎ አስተያየት የሰጠውን አስታውሳለሁ። እና አሁንም እዛ በሽታ ውስጥ ያለ ግለሰብ ነው። ከዛ ባሻገር አብይ እዚህ ሀገር ላይ እንደ መሪ እንደ ጠቅላይ ሚኒስትር ሳይሆን እንደ ጠንቋይ ነው የሚመራው። በነገራችን ላይ ጠንቋይ የምትለው አካል በዙሪያው ከዳሚዎች አሉት። የሚናገረው ነገር question አይደረግም፣ challenge አይደረግም፣ ትክክል ነህ አይባልም፣ ምንም ነገር አይባልም። ከዳሚዎቹ በእርሶ መጀን ይሉታል። ያንን ደግሞ ዙሪያው ያለው ሰው ያው ሰምቶ ትክክል ነው ብሎ ይሄዳል። እነኝን እነ ተመስገን ጥሩነህ የሚባሉ እና አገኘሁ ተሻገር እና ሌሎች እንዲህ በጣም ቀረብ ያሉት በሚኒስትር በምናምን ደረጃ ያሉትን እንደ ከዳሚዎቹ ልትቆጥራቸው ትችላለህ። ፓርላማውን ወይ ሌላውን ደግሞ ትንሽ ራቅ ያለውን ደግሞ እዛ ጠንቋይ ቤት እንደገባው አዋቂ ቤት እንደሄደ አንድ የአዋቂ ቤት ደንበኛ ብትወስድ አብይ አህመድ በዛ አይነት ምሳሌ ልትገልጸው የምትችለው ግለሰብ ነው ኢትዮጵያ ውስጥ ባለው አጠቃላይ ሁኔታ ማለት ነው። ስለዚህ የሚናገረው ነገር ከቁም ነገር ወስደህ አጀንዳ አድርገህ የምትነጋገርበትም አይደለም። በሌላ በኩል ደግሞ በጣም ከፍተኛ ፍርሃት ውስጥና ስጋት ውስጥ ሲገባ ነገሮችን የማቃለል አንድ ዘዴ ይከተላል። በሌላ በኩል ህዝብን ለህዝብ ከህዝብ የማጋጨትና ፍርሃት የመፍጠር ዘዴ ይከተላል። የሆነ ነገር ነካ ሲደረግበት እኔም ብትነኩ 100 ሺዎች ይመጣሉ፣ 100 ሺዎች ይታረዳሉ ብሎ ሊያስፈራራ ይሞክራል። አንዳንዴ ደግሞ ችግሮችን በጣም down ማድረግ ይፈልጋል። ወለጋ መተከል ላይ ያን ያክል ህዝብ በሚጨፈጨፍበት ጊዜ አስከሬኑ ጥላ እንዲኖረው ዛፍ ትከሉ ብሎ ነገሩን ለማጣጣል ለማሾፍ ሞክሮ ነበር። አሁን ደግሞ በተጨባጭ በትግራይ ክልል፣ በአማራ ክልል፣ በኦሮሚያ ክልል ያሉትን ችግሮች ግጭት ምናምን እያለ ለመጥቀስ ሞክሯል። አገሪቱ ያላትን ሙሉ ወታደራዊ አቅም እየተጠቀመችው ያለውን ጦርነት በተለይም በምዕራብ ኦሮሚያና በአማራ ክልል እየተካሄደ ያለውን ግዙፍ ጦርነት ግጭት በማለት ሊገልጽ ሞክሯል። ይዞት ገብቶ የነበረው ሰራዊት ከግማሽ በላይ እግረኛ ሰራዊቱ ሙሉ በሙሉ በተደመሰሰበት ሁኔታ ድሮኖችን፣ ጀቶችን፣ መካናይዝድ መሳሪያዎችን፣ ሙሉ ጀነራሎችን እዛ ጦርነት ውስጥ አሳትፎ እየተገለገለ ያለ ሙሉ የሀገሪቱን በጀት መግቢያችን ላይ ስንናገር ስል እንደነበረው እሱን የጤና፣ የመሰረተ ልማት፣ የግብርና፣ የሲቪል ሰርቪስ፣ የትምህርት፣ አጠቃላይ የሁሉንም ሴክተር በጀቶች ለዚህ ጦርነት እየዋለ ያለ ግጭት በማለት ለማቃለል ሞክሯል። ትንሽ ዝቅ ብሎ ደግሞ መልሶ ስለ እርቅና ስለ ሰላም ነው ሲያወራ የነበረው። ችግራችን ያለፈው ትውልድ ነው የመጣው ትውልድ ነው ምናምን የሚለው እና አስቂኙ ደግሞ ምንም አይነት የፖለቲካ ግንዛቤ የሌለው ግለሰብ እንደሆነ የምትረዳው አሁን እሱ እየተጠቀመበት ያለው ህገ መንግስት፣ አሁን እሱ ሀገር እያስተዳደረበት ያለው እሳቤ የመነጫውም የተሰራውም ህግ የሆነውም እሱ ያለፈው ትውልድ ባለው ጊዜ በነበረ የፖለቲካ ትንታኔና narrative ነው። በተለይ በ1960ዎቹ አካባቢ በቅኝ ግዛት ዘመን ጀምሮ በመጣ አማራ ጠል ትርክት ምክንያት ይህ ህገ መንግስት በመርቀቁ፣ ይህ ፖሊሲ በመርቀቁ፣ ያ ህግና ፖሊሲ ደግሞ ጠመንጃ ሆኖ ጉልበት ሆኖ የአማራን ህዝብ ህልውና አደጋ ላይ በመጣሉ የመጣ ጦርነት ነው ይህ ጦርነት። ስለዚህ እሱ ያለፈው ትውልድ የሚለው አካል የሰጠውን ፖሊሲና መመሪያ እየተገበረ፣ የሰጠውን ህገ መንግስት እየተገበረ ያለ ግለሰብ ያንን ትውልድ መኮነኑ በጣም የሚደንቅና የሚገርም ነገር ነው። ልክ አዲስ እሳቤ እንዳመጣ ሰው ሁሉ ምንድን ነው ብልጽግና፣ አንድን ግለሰብ ብልጽግና ምን ያስባል፣ ምን አይነት ፓርቲ ነው ብለህ ብትጠይቀው፣ አይደለም አንድ ግለሰብ ራሱን አብይ አህመድ ብትጠይቀው በቂ መልስ በማይሰጥበት ሁኔታ ውስጥ አዲስ ሀሳብ እንዳመጣ ሁሉ፣ አዲስ ትውልድ እንደሆነ ሁሉ፣ ተራማጅ እንደሆነ ሁሉ አስመስሎ ለመናገር ሲሞክር ታየዋለህ። አንዳንድ ቦታዎች ላይ ያለው ሁኔታ እኮ እጅግ አስፈሪ ነው። ለምሳሌ በትግራይ ክልል በሚባለውና በፌዴራሉ መንግስት መካከል እኮ ህገ መንግስቱ ሳይሆን የፕሪቶሪያ agreement ብቻ ነው ድልድዩ ነው ያለ የሚመስለው። በሰዎች ንግግር የምትረዳው፣ በአጠቃላይ ሁኔታ የምትረዳው ሁሉም ተነስቶ ፕሪቶሪያ agreement ነው እና ያስደነግጣል እኮ። አለ ወይ እንደ ሀገር የሀገሩ አካል ነው ወይም ብለህ ብትጠይቅ በቂ መልስ አታገኝ። የዚህ ሁሉ የችግሩ ምንጭ ባለቤት አብይ አህመድ ነው። አማራ ክልል ውስጥ መንግስት የለም፣ አገዛዝ የለም፣ ብልጽግና የሚባለው ፓርቲ የለም። ኦሮሚያ ክልል ውስጥ በከፊል ሙሉ በሙሉ ጦርነት ውስጥ ነው የቆየ። ለ6 ዓመታት በእርስ በርስ ጦርነት ውስጥ ያለ ሀገር ነው እየተመራ ያለው።